أنا مؤمن سأعيش دوما مؤمنا. أنا إن سألت القوم عني من أنا، أنا
السلام عليكم ورحمة الله وبركاته። ውድ የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? እኔ አልሐምዱሊላህ ሰላም ነኝ። ሁላችሁንም ሰላም ብያለሁ። ያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ይብዛ። ዛሬ እንግዲህ የማካፍላችሁ ካነበብኩትና በጣም ልቤን ስለነካኝ ለእናንተም ትማሩበታላችሁ ብዬ ትልቅ መልእክት ስላለው ላካፍላችሁ መጥቻለሁ። እስከ ፍጻሜው አብራችሁን ቆዩ። ከ5 ዓመት በፊት መሆኑ ነው። በኢሜል አድራሻዬ በኩል ሲወርድ ሲዋረድ የመጣ አንድ መልእክት ደረሰኝ። የመልእክት ሳጥኔን ከፈትኩት። ስሜትን መቆጣጠር የሚችል ታሪክ ነበር። ታሪኩ ጆሮዎች ከሚሰሟቸው፣ ልቦና በግዛቱ ላይ እንዲነግሱ ከፈቀደላቸውና አእምሮ ጽድቅና ከቸራቸው ታሪኮች መካከል ቢመደብ ሲያንሰው ነው። የጉዳዩ ባለቤት መድረኩን እንዲይዝ ፈቃደኛ ሆነ። እንደሚከተለው ያወጋናል። Mic free። የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ቀብር ከሚገኝበት የመዲና ከተማ ውስጥ የምኖር የ37 ዓመት ወጣት ነኝ። ባለትዳርና የሶስት ልጆች አባትም ነኝ። አላህ እርም ያደረጋቸውን ወንጀሎች ሁሉ ከመዳፈር የተነሳ በማህበረሰቡ ዘንድ የተጋለልኩ ነበር። በእያንዳንዱ ሙስሊም ላይ ግዴታ የሆኑ አምስት የሶላት ወቅቶችን ለመስገድ ፍላጎቱ አልነበረኝም። ሶላት ከሰገድኩ ምናልባት በበዓላት ወቅት ብቻ ነው። ባልደረቦቼ በደባል ሱስ የተያዙ ናቸው። እኔም ከእነሱ አልሻልም። የተወገዙ ተግባራትን ከእነሱ በላቀ ሁኔታ እዳፈራለሁ። ሸይጧን ምልምል ወታደሮች ለማፍራት ጡሩምባ ሲነፋ እገዛ ለማድረግ ከሚራወጡ ጀሌዎቹ መካከል እኔን የሚቀድመኝ አልነበረም። ከሶስቱ ልጆች በእድሜ አነስተኛው መርዋን ይሰኛል። መርዋን መናገርና መስማት የተሳነው የ7 ዓመት ልጅ ሳለ ነው። ግን ጨቅላ ሳለ መናገር በማይችለው አንደበቱ ሙእሚን ከሆነች እናቱ ጡት የኢማን ወተት ጠጥቷል። ከዕለታት አንድ ቀን እኔና መርዋን ሳሎን ውስጥ ቁጭ ብለናል። የመግሪብ ሶላት ተገባዷል። ከእኩይ ጓደኞቼ ጋር ስለምፈጽማቸው ወንጀሎች በሀሳብ እቅድ ይነድፋለሁ። መርዋን በምልክት "አባቴ ሆይ፣ ለምን ሶላት አትሰግድም?" አለኝ። ከወትሮው ለየት ያለ ጥያቄ ሰነዘረ። ግራ ተጋባሁ። ይባስ ብሎ እንደ ኮከብ የሚያበሩ አይኖቹን እያስለመለመ እጁን ወደ ላይ በማንሳት "አባቴ ሆይ፣ አላህ እኮ ይመለከትሃል" አለኝ። ውስጤ በፍርሃት ተናደ፣ አካሌ ተርገፈገፈ፣ ግንባሬ በላብ ረጠበ። መርዋን አልፎ አልፎ ውግዝ ተግባራትን ስፈጽም ይመለከተኝ ኑሯል። አዳምነቴን ብረግምም በአብራኬ ክፋይ ረካሁ። የነፍስ አድን ጥሪ በሚያሰማው መርዋን ልጄ ተደሰትኩ። መርዋን አጥንት አልፈው መቅኒ የሚነኩ መልእክቶቹን ከማስተላለፍ አልቦዘነም። ሀጫ በረዶ በሚመስሉት ጥርሶቹ ፈገግታ ለገሰኝ። አይኖቹ እንደ ደራሽ ወንዝ እያግተለተሉ የሚያወጡትን እንባ ከፊቴ ዘረገፉት። ሰውነቴ በረዕድ መሬት መለኪያ ሊለካ በሚያስችል እንቅጥቃጤ ውስጥ ወደቀ። ውስጤ በስጋት ማዕበል ተናጠ። በጭንቀት ተውጬ መርዋንን ጭኖቼ መሀል ላይ አስቀመጥኩት። ጫጩቶቿን ከእቅፏ አስገብታ ሙቀት እንደምትለግስ ዶሮ መርዋንን አቀፍኩት። እምባውን እያበስኩ እሹሩሩ ለማለት ዳዳኝ። እጆቼ መድፍ እንዳናወጠው ቤት ይርገፈገፋሉ። መርዋን ድንገት ከእቅፌ አፈትልኮ አመለጠኝ። ፍርሃቴ ይበልጥ ናረ፣ ጭንቀቴ በረታ። ካለሁበት ሳሎን ወጣሁ። መርዋን በረንዳው ላይ ቁጭ ብሎ ኡዱ እያደረገ ነው። ለመርዋን መግሪብ ሶላት መሆኑ ነው። የኡዱ ስነ ስርዓት ያስተማረችው ደግሞ እናቱ ናት። እሷ ማለት ምክር ስትለግሰኝ ጆሮ ዳባ ልበስ እያልኩ ለአመታት ስሜቷን የጎዳኋት ሚስቴ ናት። መርዋን ውዱውን ጨርሶ ወደ እኔ መጣ። በምንግባባው የምልክት ቋንቋ "አባቴ፣ ትንሽ ታገሰኝ" ካለኝ በኋላ የመግሪብ ሶላት መስገድ ጀመረ። ሶላቱን ካጠናቀቀ በኋላ ሶፋው ላይ የተቀመጠውን ቁርአን ከፊቴ አስቀመጠው። አንዱን ገጽ ከፈተ፣ እንዲቀራ ጋበዘኝ። ፍጥረተ ዓለሙን ባቆመው አላህ ይሁንብኝ። እንዲቀራ የጠቆመኝ አንቀጽ በቀጥታ የሚከተለው ነበር ይላል የመርዋን አባት። أعوذ بالله من الشيطان الرجيم. يا أبت إني أخاف أن يمسك عذاب من الرحمن فتكون للشيطان وليا። አባቴ ሆይ፣ የአራሕማን ቅጣት እንዳያገኝህና የሰይጣን ጓደኛ እንዳትሆን እሰጋለሁ አለው። ሱረቱል መርየም አንቀጽ 45። ነቢዩላህ ኢብራሂም ዓለይሂ ሰላም ለአባታቸው ከመከሩት ምክር ነው አንዱ ማለት ነው። መርዋን እምባው ቀደመው። እኔንም አንዳች ነገር ፈንቅሎኝ መርዋንን በእንባ አገዝኩት። ሙሾ የምናወርድ ይመስል ህብረት ፈጥረን ተንጫጫን፣ ተላቀስን፣ በእንባ ተራጨን። መርዋንዬ እጆቹን ዘርግቶ ከዓይኔ ሲንቧቧ የነበረውን እንባ ገደበው። እጆቼንና ጉንጮቼን ሳም አደረገኝ። በሱ የዕድሜ እርከን ላይ ካለ ልጅ የማልጠብቀው ምክር ሰጠኝ። አባቴ ሆይ፣ ትራስህ አፈር ከመሆኑ በፊት ሶላትህን በአግባቡ ስገድ። አባቴ ሆይ፣ ብቻህን ያለ ዘመድና ወዳጅ በዚያች ጠባብ የጽልመት ቤትህ ቀብር ውስጥ ከመግባትህ በፊት አላህን ተገዛው። አባቴ ሆይ፣ በዚያች ነጭ ልብስ ተጠቅለህ ምድርን ለአንዴና ለመጨረሻ ጊዜ ስትለቅ አላህ ፊት ያለ ስንቅ እየቀረብክ መሆንህን እወቅ የሚል እድምታ የያዙ ምክሮችን ለገሰኝ። አንድ ጊዜ ጣልቃ ልግባና ከመርዋን አባት ማይኩን ልቀበለው። የመርዋን አባት ራሱን ስቶ ሶፋው ላይ ተዘርሯል። መርዋን አባቱ ድንገት አባቱ አንገት ላይ ተሸጎጠ። ደርቆ የነበረውን የእንባውን ምንጭ ዳግም ፈለቀ። አባት ከብዙ ድንዛዜ በኋላ ነቃ። መርዋንን እንዲህ እያለው ነው። መርዋንዬ የኔ ቆንጆ፣ እባክህ አታስጨንቀኝ። መርዋንዬ ተረበሽኩ እኮ። መርዋን አባቱን አይዞህ እያለ ምክር መስጠት ቀጠለ። መርዋን ከጎኑ ያለውን ትራስ ወለሉ ላይ ጣለው። ግንባሩን ትራስ ላይ አሳረፈ። የእናቱን ነጭ ልብስ በመልበስ ለወዲያኛው ያሸለበ ይመስል ተጋደመ። የረሳው ነገር ነበርና ተነሳ። መብራቱን ያጠፋ በመምሰል ተመልሶ የነበረበት ቦታ ተኛ። የቀብር ገጽታ ምን እንደሚመስል ለአባቱ እያሳየ መሆኑ ነው። የመርዋን አባት አንደበቱ ከመርዋን የማይሻልበት ደረጃ ላይ ደርሷል። ከናፍሮቹ በሰረገላ ቁልፍ እንደተከረቸመ በር ሆነዋል። መርዋን በሚያሳየው ትዕይንት ሁሉ ተደሟል። ትላንት ከአብራኩ የወጣው ልጅ ዛሬ አባቱን መምከሩ ግራ ገብቶታል። አሁን ማይኩ ለመርዋን አባት ልስጠው። ልጄ ምክር መለገሱን ከጨረሰ በኋላ ውስጤ በሁለት ተቃራኒ ስሜቶች ታመሰ። በሐሴትና በጭንቀት ሁለቱንም ስሜቶች መግለጽ የምችልበት አቅም የለኝም። የስሜቶቹን መጠን የምናውቀው እኔና አላህ ብቻ ነን። አሁን መርዋን በአርምሞ ይከታተለኛል። ከተቀመጥኩበት ሶፋ ላይ በመነሳት የክፍሎችን መብራት በሙሉ አበራኋቸው። በዚያን የዘነጠ ቪላ ቤት ሁኜ ራሴን ለማረጋጋት ያበራሁት ብርሃን ደብዛዛ ሆነብኝ። ከውስጤ ብርሃን ስለጠፋ የውጭ ውበት እንዳልመለከት ጋረደብኝ። ግና ወደ ቀጥተኛው ፋኖት አመላከተኝ። የሆነ ብርሃን ምንጭ ተለግሼ ነበር መርዋን የተሰኘው ልጄን። መርዋን ድንገት እጁን አወዛወዘ። በምልክት እንዲህ አለኝ፣ አሁን በፍጥነት በአቅራቢያችን ወደሚገኘው ትልቁ መስጊድ እንሂድ። ይህ ለእኔ ከመርዋን ለመጀመሪያ ጊዜ የመጣ ቀጭን ትዕዛዝ ነበር ይላል የመርዋን አባት። ታሪኩ እንግዲህ እንደሰማችሁ ትልቅ መልእክት አለው። ልብ ብላችሁ ካዳመጣችሁት አላህ ሱብሓነሁ ወተዓላ ቀጥተኛው መንገድ ይምራን፣ በሀቅ ላይ እያጽናን፣ በመልካም ነገር የምናዝ ከመጥፎ ነገር የምንከለክል የሂዳያ ስበብ አላህ ያድርገን እያልኩኝ የመርዋን ታሪክ እንግዲህ ክፍል አንዱን በዚሁ አቆመዋለሁኝ። በክፍል ሁለት መጨረሻው ምን እንደሚሆን የምናይ ይሆናል። እስከዛው ድረስ በያላችሁበት ሰላም ሁኑልኝ። አላህ መልካም ሷሊህ ልጆችን ለሁላችንም አላህ ይወፍቀን፣ አገራችንንም አላህ ሰላም ያድርግልን። እንዲሁም ደግሞ ቻናል ቤተሰቦች like፣ share ያደረጋችሁ ለምታበረታቱኝ እህት ወንድሞቼ ምስጋናዬ ከልብ ነው።
ወሰላሙ አሌይኩም ወረህመቱላሂ ወበረካቱ።